ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምን ቆያችሁን? ከመርሃ ግብራችን ጋር መልካም ቆይታ ይሆንላችሁ። ባቢሎናውያን አክሱማዊቷን ኢትዮጵያ ሲዋጉ የኖሩበት በርካታ መንገድ አለ። ከመንገዶቻቸው አንዱ መንግስታቷን ሳያቋርጡ መዋጋት ነው። ሰለሞናዊ ተብሎ የሚቆጠረውን መንግስት ሲዋጉት ኖረዋል። እርሱ ከተገረሰሰ በኋላም የገረሰሰላቸውን መንግስት ይዋጉታል። ቀጥሎም አዲሱን ገርሳሽ ይዋጉታል። ከዚያም አዲሱን ገርሳሽ የገረሰሰላቸውንም መንግስት ይዋጉታል። መጀመሪያም የቀድሞውን እንዲገረስስላቸው የሚያሳምኑትና በአስተሳሰባቸው ጠፍጥፈው የሚሰሩት እነርሱ ናቸው። ከዚያም እርሱንም የሚዋጋ ሌላ ገርሳሽ ሳያዘጋጁለት በዘላቂ ወዳጅነት ከእርሱ ጋር አይቀጥሉም። በሌላ ቋንቋ ባቢሎናውያን የማይዋጉት የኢትዮጵያ መንግስት ወይም መሪ የለም። ምክንያቱም ምንም የእነርሱ አገልጋይ ቢሆን እንኳን ዞሮ ዞሮ የፕሪስተር ጆን የልጅ ልጅ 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 ነውና። ይህን ባቢሎናዊ ውጊያ በኢትዮጵያ ታሪክ ቀድመው የጀመሩት ጄዙዊቶች ናቸው። በመካከለኛው ዘመን ኢትዮጵያ ለባቢሎናዊ ውጊያ እጅ የሚሰጥ አቋም ላይ አልነበረችም። ይህን አቋሟን ለማዳከም ጄዙዊቶች ከተመሰረቱበት ጊዜ አንስቶ የነደፉት የውጊያ ስልት ካምፓኔላ ያቀነቅነው የነበረው በብዕር ወይም በአንደበት ወይም በቃል የመዋጋትን ስልት ነበረ። ይህንንም ያደርጉ የነበረው የሚከተሉትን ሐሜቶች በጽሁፎቻቸው ውስጥ እየቀላቀሉ በመጻፍ ለሌላው ዓለም በማስነበብ ነበረ። የቄሱ ዮሐንስ ሀገር ህዝቦች አረማውያን ናቸው። የስላሴን ትምህርት በደንብ ያስተማራቸው የለም። ሃይማኖታቸው ብዙ ስህተት አለበት። የእስክንድሪያ ስሁት ሃይማኖት ተቀላቅሎባቸዋል። የንጉሱ ስልጣንና ግዛት እኛ ተጋኖ የተወራልንን ያህል አይደለም። አልበራላቸውም። አእምሯቸው ፈጣን አይደለም። ስለ ኢየሱስ ለመጀመሪያ ጊዜ ከኛ መስማታቸው ነው። ንጉሳቸው ጠንቋይ ነው። ነገስታቶቻቸው እብድ ናቸው። ስለ ሌላው ዓለም ምንም የሚያውቁት ነገር የለም። ቁጡዎች ናቸው። የድሮ የከለዳውያንንና የከነአናውያንን ሃይማኖትን ይከተላሉ ወዘተ የሚሉ ሐሜቶች ብዙዎቹ የጄዙዊቶች ፈጠራዎች ናቸው። ከዚያ ደግሞ ጽሁፋቸውን ሁል ጊዜ የሚዘጉት የበራላቸው ወይም የገባቸው አንዳንድ ኢትዮጵያውያን የሮም ሃይማኖትና ስልጣኔ ወደ ሀገራቸው እንዲገባላቸው ይፈልጋሉ የሚል አቅጣጫን በማስቀመጥ ነበረ። እዚህ ጋር መጠቀስ ያለበት አንዱ ጉዳይ ኢትዮጵያ ላይ የተዛባ ዓለም አቀፍ ትርክት ከተጀመረ ክፍለ ዘመናት ያለፉት መሆኑ ነው። በዚህ ዓለም አቀፍ የተዛባ ትርክት ውስጥ ደግሞ ኢትዮጵያውያንም ሚና ተጫውተዋል። አሁንም እየተጫወቱ ነው። እንደ ምሳሌ እርካብና መንበር በተሰኘው መጽሐፍ ውስጥ ኢትዮጵያውያን ነገስታት ልክ ጄዙዊቶች ይገልጿቸው በነበሩት መልክ እንደተገለጹ ልብ ማለት ያስፈልጋል። ይህ የጄዙዊቶችን አመለካከት የሚያንጸባርቅ ገለጻ በይበልጥ ይመጥን የነበረው ግን ቁጡና ትኩሳታም ለነበሩ አውሮፓውያን ነገስታትና የሃይማኖት መሪዎች ነበረ። ጨረቃ ስትወጣ ያተኩሳቸውና ይጥላቸው የነበሩ ትክክለኛ lunatics በሮም ብዙ ነበሩ። ራሱ ካምፓኔላም የሚጥል በሽታ ነበረበት። ጄዙዊቶች እንዲህ አይነት አጸያፊ ሐሜቶችን እየፈለፈሉ ይጽፉ የነበረበት ዓላማም አውሮፓውያን ካቶሊኮችን ጨምሮ የሌሎች አገራት ክርስቲያኖችና ሌላው ዓለም ሕዝብ ኢትዮጵያውያንን በንቀት ዓይን እንዲያይና ኢትዮጵያውያንን በየሄዱበት በጥርጣሬ እንዲታዩ በማድረግ እንዲገለሉና ሰሚ እንዳይኖራቸው ለማድረግ ነበረ። ምክንያቱም ኢትዮጵያውያን ክርስቲያኖች በሚስጥረ ስላሴና ተያያዥ ዶግማዊ ጉዳዮች አተረጓጎም ላይ አልግባባ ብሎ በሄርሜቲክ ተኩላዎች የተበታተነውን የዓለምን ክርስቲያናዊ ሕዝብ ጌታ የተሰቀለበትን ጎለጎታን እንደ መድረክ በመጠቀም በአንዲት የተዋህዶ ሃይማኖት ጥላ ስር የማሰባሰብ በጎ ምኞት ነበራቸውና ነው። ጄዙዊቶች ደግሞ በራሳቸው የኢኩሜኒዝምና የግሎባላይዜሽን እሳቤ ኢትዮጵያውያንን መቅደም አጣዳፊ ስራ ሆነባቸው። ስለዚህ በተዛባ ትርክት በኩል ዓለም አቀፍ የፕሮፓጋንዳ ጫና በኢትዮጵያውያን ክርስቲያኖች ላይ መፍጠር የመጀመሪያ ስራቸው ሆነ። ጄዙዊቶች ስለ ኢትዮጵያ መጻፍ ከመጀመራቸው በፊት ግን ስለ ኢትዮጵያውያን ነገስታትም ሆነ ስለ ሕዝበ ክርስቲያኑ ተጽፎ በአውሮፓ ይነበብ የነበረው በሙሉ አክብሮት ያልተለየ ሆኖ የኢትዮጵያውያን ሃይማኖት፣ ስርዓተ መንግስት፣ ባህልና ወግ እንዴት ከአውሮፓውያኑ እንደሚለይ ማሳየት ላይ ብቻ ያተኮረ ነበረ።
በጄዚዩቶችና በሌሎች የሚስጥር ማህበራት ከመበረዛቸው በፊት የነበሩት የዩቶጵያ ዘገባዎች በዚህ መልክ የተጻፉ ነበሩ። ሄርሜቲሲዝም በአውሮፓ አንሰራርቶ ካምፓኔላንና ሎዮላን የመሳሰሉ ዶማኒካኖችንና ጄዚዩቶችን ካፈራ በኋላ ግን የቀለም ሰረገላ ይዞ መተርጎምን ለነ ንስጥሮስ ያስተማረውና በቃል ወይም በጽሁፍ መዋጋትን የሚወደው የወደቀው መልአክ የሄርሜስ ወይም ፔንሞ ወይም ቶዝ ተንኮል በኢትዮጵያ የመንግስትና የሃይማኖት ታሪክ አጻጻፍ ላይ በሰፊው ገብቶ ስራ መስራት ጀመረ ማለት ነው። ይህን አንድ የታሪክ ተመራማሪ በቅርቡ እንዲህ ሲል ገልጾታል። ኢየሱሳውያኑ የፖርቹጋል ዘውዳዊ መንግስት በኢትዮጵያ ግዛት ላይ ሰይፉን እንዲመዝዝ ለማሳመን ባይችሉም በ17ኛው ክፍለ ዘመን መጨረሻ ላይ ግን አውሮፓውያኑ በምናባቸው ይስሉት የነበረውን ቄሱ ዮሐንስን በብዕራቸው መጣል ችለዋል። እንግዲህ እስካለንበት ዘመን ድረስ የዘለቀው ኢትዮጵያ የሚረባ መሪ ወይም ስርዓተ መንግስት እንዳልነበራት አድርጎ ህዝቧንም ሌላውንም ለማሳመን የሚንበለበለው የኢየሱሳውያን ምላስና ብዕር አሁን ያለንበትን የጸረ ሰለሞናዊ ትርክት፣ ጸረ ኦርቶዶክስ ዘመቻና የዘረኝነት በሽታ እስከ ማውረስ የደረሰ ጥፋትን አስከትሏል። ስለ አክሱም ስልጣኔ ጄዚዩቶች ብዙ ውሸቶችን ሲጽፉ ኖረዋል። አሁንም እየጻፉ በየጥናታዊ መድረኩ ያቀርባሉ። እንደ አባ ጋስፓራኒ አክሱም እና ኩሽ የተለያዩ ናቸው የሚል የሐሰት ፕሮፓጋንዳ ያራምዳሉ። ኩሽና ሴም አክሱም ላይ ያልተጋቡ ይመስል ነጥለው ኩሻውያን ብለው ሊጠሩ የሚሞክሯቸው የኢትዮጵያ ብሔር ብሔረሰቦች በሙሉ ኦሮሞ፣ ደቡብ ወዘተ በአክሱም በኩል የገባባቸውን ሰለሞናዊ ወረራ ማስወገድ ካልቻሉና ወደ ቀደመ ሀገር በቀል ባህላዊና ጎሳዊ ማንነታቸው መመለስ ካልቻሉ በቀር በሰለሞን ስም ለሚገዟቸው ባዕዳን ተገዢ እንደሆኑ እየነገሩ ያስፈራሯቸዋል። እውነተኛው በአክሱም የነበረው ማንነታቸው ብራህማነት ወይም የፀሐይ፣ የጨረቃና የከዋክብት አምልኮ እንደሆነ ይነግሯቸዋል። የሚገርም ነው። ራሳቸውን ሴማውያንና ሰለሞናውያን ነን ብለው ለሚያስቡት የአማራና የትግሬ ብሔረሰቦች ደግሞ እንዲሁ በሊጠው የፀሐይ፣ የጨረቃ፣ የከዋክብትና የተራሮች አምልኮ ፈርቀዳጅ የነበሩ የስነ ፈለክ ጠቢባን ህዝቦች እንደሆኑ ይነግሯቸዋል። በዚህ መንገድ ሁሉም ብሔር ብሔረሰቦች በየራሳቸው ማንነት ፍለጋ በኩል ጉዞ ወደ ባቢሎን ከጀመሩ ቆዩ። ባቢሎን ላይ ግን መልከ ጼዴቅ የለም፣ ታቦተ ጽዮን የለችም፣ ክርስቶስ የለም፣ የክርስቶስ መስቀልም የለም፣ ስላሴም የሉም። መፍረስና መበተን ብቻ እንጂ። ይህ መሰሉ ባቢሎናዊ ትርክት የጄዚዩቶች ምልምሎች የፈጠራ ስራ ሲሆን በገንዘብ የሚደገፈውም በምዕራባውያን፣ በግብፅና በአረብ ሀገራት ነው። እጅግ በጣም የሚደንቀው ግን ኢየሱሳውያን ይህን ፕሮፓጋንዳ ወደ መሬት ለማውረድ የሚያስችላቸውን ባቢሎናዊ የጎሰኝነትና የዘረኝነት ስብከት ከሁሉም ቀድሞ በራሳቸው የጽዮን ልጆች በሆኑ የትግራይ ተወላጆች በኩል ስኬታማ በሆነ መንገድ ተግባራዊ ማስደረግ መቻላቸው ነው። ፈጽሞ ሊቃወሟቸው የሚገባቸው እነሱ ነበሩና። ሆኖም የጽዮንን ልጆች የባቢሎናዊ አጀንዳ አስፈጻሚ አድርጎ መልሶ ደግሞ በዚሁ አስጠልቶ በኩሻውያን ማስቀጣት 1000 ዓመታት ያለፈው የግኖስቲኮችና የሄርሜቲስቶች ህልም ነበረ። ጄዚዩቶች ድንቁርናችንን ስለተመቻቸው በዘመናችን አሳክተውታል። እጅግ በጣም አንገት የሚያስደፋ ነው። ቀጥሎ ደግሞ ኢየሱሳውያን እጃቸው ከማን ጋር እንዳለና ምን እንደሚሰሩ አተኩሮ ማየት ተገቢ ነው። በአሁን ሰዓት ጄዚዩቶች ከብርሃማ ተሃድሶ ጋር እየሰሩ እንደሆነ ከበቂ በላይ ፍንጭ ቤተ መንግስት በር ላይ ሳይቀር አስቀምጠውልናል። ይህንን የብልጽግና መንግስት ወደ ስልጣን ያመጣው ለውጥ ሰሞን የተሰራጨውና ዲራአዝ በሚባል ጸሐፊ የተጻፈው እርካብ እና መንበር የተሰኘው መጽሐፍ የሚጀምረው የህወሓትን መንግስት ከመቃወም ሳይሆን ልክ እንደ ህወሓት ሁሉ ከተገረሰሰ 40 ዓመት ያለፈውን ሰለሞናዊ ስርወ መንግስት ከማብጠልጠልና ነገስታቱን ከድንቁርና ጋር በ80 ጋብቻ የፈጸሙ ብሎ እስከ መወረፍ በሚያደርስ ተቃውሞ የተጀመረ መሆኑ ለውጡ የጄዚዩቶች ወይም የቫቲካን እጅ እንዳለበት አመላካች ነው። ምክንያቱም ከኢትዮጵያ ነገስታት ወይም ከፕሪስተር ጆን ጋር ከሺህ ዓመታት በላይ የማይበርድ ጸብ ያላቸው ጄዚዩቶችና ከነሱ ቀድመው በዓለም ዙሪያ የነበሩ ዛር አንጋሾች፣ ፀሐይ አምላኪዎችና ኮከብ ቆጣሪዎች ናቸው እንጂ ዲራአዝ ወይም ህወሓት ወይም መንግስቱ ኃይለማርያም ብቻ አይደሉምና። ዲራአዝ እንደ ደህና ፈላስፋ የሚያጣቅሰውም እነ ኒኮሎ ማኪያቬሊን እና ሲሲሮን የመሰሉ የፖለቲካ ፈላስፎችን መሆኑ የሀገሪቱ ፖለቲካ በሄርሜቲክ የ666 አብዮት መዳፍ ስር መውደቁን በግልጽ የሚያሳይ ነው። እንደ ሀገር ያለውን ሁኔታ ትተን እንደ ግለሰብ ያለውን ስንመለከተው ደግሞ ጠንካራ የመሪ ስብዕና ያለው መንፈሳዊና አዋቂ የሆነ ኦርቶዶክሳዊ ምዕመን ወይም ካህን እንዳይኖር በተለይ በቅርብ ዓመታት የሚሰራው ስራ በተደጋጋሚ እንደሚለፈፈው በአንዳንድ ቦታዎች የተፈጠረ ግጭት ሳይሆን በነ ካምፓኔላ መሰል ሮማውያን የተተነበየውን አለቅነትና ስልጣን ሁሉ ተሽሮ ወደ ክርስቶስ ተጠቅልሎ በፓፓው የሚመራበትን ሪፐብሊካዊ ስርዓት ይበልጥ እውን ለማድረግ በሚሰሩ የሚስጥር ማህበራት ምልምሎች ቀጥተኛ ትዕዛዝ የሚቀናበር ነው። ሀብት፣ ተሰሚነት፣ ታታሪነት፣ የማስተባበር ችሎታ፣ መንፈሳዊነት፣ እውቀት ወይም ማናቸው መንፈሳዊ ጸጋ የሚታይበትን ኦርቶዶክሳዊ በተለይ ለእውነት ከመወገን ወደ ኋላ የማይለውን እየመረጡ በስርዓት አልበኞች አዋክበው ስሙ፣ ንብረቱና ከተቻለም ሕይወቱ እንዲጠፋ የሚሰሩት ስራ የመጨረሻ ዓላማው ህዝቡ ከላይ እስከታች አለቃ አልባ ሆኖ ደህና ሰው እንዲጠፋ ለማድረግ መሆኑን በቶሎ ካልተገነዘብን በተለይ የኢትዮጵያ ሕዝበ ክርስቲያን ለበለጠ ስጋዊና መንፈሳዊ ጉዳት እንደሚዳረግ ሊገነዘብ ይገባዋል። እየተካሄደ ያለው ጄዚዩቶች መራሽ ሄርሜቲካዊ የ666 አብዮት ነው። ተባባሪዎቻቸውም ምልምሎቻቸው ብቻ ሳይሆኑ ራሳችን እኛው ህዝብ የተባልነው ነን። ኢትዮጵያዊነትንና የተዋሕዶ እምነትን ከፍ የሚያደርጉና እውነትን በትክክል ተረድተው ከአብርሃም አምላክ ጋር የወገኑ በጸጋ የከበሩ የሥላሴ ልጆች ከኦርቶዶክሳውያን መካከል በሚገኙበት ጊዜ ልክ ድሮ ጄዚዩቶች በኢትዮጵያውያን ነገስታትና በህዝቡ ላይ ያስወሩና ይጽፉ እንደነበረው አይነት አካሄድ በግለሰቡም ላይ በመከተል እሱ እኮ ጠንቋይ ነው እያሉ ተደማጭነት እንዳይኖራቸው የሐሜት ማዕበል ሲነዙባቸውና ሲያስነዙባቸው ትውልዱ የሐሰት አነጋገር መሆኑን እንኳን መለየት ባለመቻል በቀላሉ እየተቀበለ ለጄዚዩቶች አጀንዳ ሲንበረከክ ይታያል። ጅራፍ ራሱ ገርፎ ራሱ ይጮሃል እንደሚባለው ቦታ ይዘውና ተሰሚነትን አግኝተው እንዲህ እውነተኞችን የሚገፉ መንፈሰ ጄዚዩት ኢትዮጵያውያን የራሳቸውን ስራ ወደ ምሩጣኑ የስላሴ ልጆች በማዞር በፈጠራ ሐሜት በቀላሉ ሌላውን አሳምነው ማስጠመድና ማስገለል መቻላቸው የዘመናችን እጅግ አሳዛኙ ገጽታ ነው። በጠማማ ኢትዮጵያውያን ልሳን ውስጥ ተሰውሮ እውነተኞች የተዋሕዶ ልጆችን የሚያብጠለጥለውንና የጄዚዩቶች ድምፅ አስተውሎ መለየት የሚችል በአሁኑ ወቅት እምብዛም የለም። ሮማዊነት ኦርቶዶክሳዊ መስሎ የሕዝቡን ንቃተ ሕሊና በሰፊው ወርሷል። ከዚህ የተነሳ የብዙዎች ቅኖችና እውነተኞች ምርጫ ዝምታ ሆኗል። ተመሳሳይ ሂደት በምዕራቡ ዓለምም ተጠናክሮ ይታያል። መንፈሳዊ ስጦታ ያላቸውና በተፈጥሮ መሪነት ጸጋ የተላበሱ እውነትን ብቻ የሚወዱ ልበ ቅኖች ሲገኙ በሚስጥር ማህበራት ብዙውን ጊዜ በጄዚዩቶችና በፍሪሜሰኖች ምልምል ተቀጣሪዎች አማካኝነት ወከባ እንዲፈጸምባቸው ይደረጋል። ያለማቋረጥ ይሰለላሉ። እየተሰለሉ እንደሆነ እንዲያውቁትም ይደረጋሉ። ቤታቸው በሌሉበት ተሰብሮ ይበረበራል። አንድ አይነት ድግግሞሽ የሚያሳዩ ሰዎች በቤታቸው አቅራቢያ እንዲያዩና የራሳቸውን ጤንነት እንዲጠራጠሩ ይደረጋሉ። ያለ ምክንያት እንዲወነጀሉና እንዲታሰሩ ይደረጋሉ። በመጨረሻም አብደው በአእምሮ ታካሚዎች መካከል እንዲገቡ አሊያም እዚያው ባሉበት እብድ ተብለው የብቸኝነት ሕይወት እንዲገፉ ይደረጋሉ። በምዕራቡ ዓለም ግፉዓን ዘንድ እንዲህ ያለ በደል የሚደርስባቸው ግለሰቦች targeted individuals ይባላሉ። የሚያሳዝነው በምዕራብ ሀገራት በትክክለኛ የሚስጥረ ስላሴ አስተምህሮ ወይም የሃይማኖት ዶግማ ውስጥ መሆን የሚያስገኘው ኃይልና ድል ስለተዘነጋ እንዲህ አይነት ጉዳት የደረሰባቸው ሰዎች ለማገገም ሳይችሉ ሕይወት እንደተዘበራረቀባቸው እድሜያቸውን ለማሳለፍ ይገደዳሉ። ይህን ሁሉ የሚሰሩት የተመረጡ ወይም የተባረኩ ሰዎችን መንፈሳዊ ባህሪ ለክፍለ ዘመናት በደንብ ካጠኑ በኋላ የክፉ መንፈስና የሳይንሳዊ ስነ ልቦና አካሄዶችን አጣምረው በእነርሱ ላይ በመተግበር ወደ ተጽዕኖ ፈጣሪነቱ እንዳይመጡ አምክነው ከመንገድ ለማስቀረት አጥብቀው በሚታገሉ የሚስጥር ማህበራት ጠንቋዮች አማካኝነት ነው። እነዚህ የጠንቋይ ማህበራትና አባሎቻቸው ማንነታቸው በግልጽ ባይታይም ፍሬያቸው ግን በአንድ ሀገር ላይ በህዝቡ አስተሳሰብ መላሸቅና በስነ ምህዳሩ መበላሸት ውስጥ በግልጽ ይታያል። እረኛን እየመቱ በግን መበተን፣ ማቅበዝበዝ የጽዮን ልጆች መሪና መንግስት እንዳይኖራቸው ለማድረግ ሲሰሩበት የኖሩት አካሄዳቸው ነው። ዶክተር መስከረም ለቺሳ በየፀሐይ ከተማ መጽሐፏ እንደከተበችው።